የሰው ልጅ ሕይወት አጋጣሚ የሚደርስበት አይታወቅም። ለነገ ይሆናል ብሎ ያሰበው፣ ወቅት ጠብቆ የከወነው ሁሉ እንዳላሰበው ሊሆንበት ይችላል። እጣ ፈንታውን ቀድሞ የሚያውቅ የለምና ነገን ተስፋ አድርጎ የሚጓዝ ሰው በሕይወቱ ትምህርት የሆነው የሚያልፉ በርካታ ውጣ ውረዶችን ሊያስተናግድ ይችላል። ይህ ሰው ሆኖ ሲፈጠሩ የተሰጠም አንዱ ተግዳሮት ነው። ታዲያ በዛሬው ዝግጅታችን በእንዲህ አይነት ውጣ ውረድ ውስጥ ስላሳለፈች አንዲት ነፍስ ልናጋራችሁ ወደናል። አብራችሁን ቆዩም። ከመቀሌ አዲስ አበባ፣ ዩክሬን። ይህ የትዕግስት ታሪክ ነው። ትዕግስት ለዚህ ታሪክ ሲባል የተቀየረ ስሟ ነው። ዓለማችን ባለፉት 2 ዓመታት ካየቻቸው ጦርነቶች አበይቱን አይታለች ትዕግስት በትግራይና በዩክሬን። ትዕግስት ወደ ዩክሬን ያቀናችው ከ5 ወራት በፊት ነበር። በትምህርት ቪዛ ኪየቭ ብትገባም ዓላማዋ ዩክሬንን እንደ መሸጋገሪያ መጠቀም ነበር። ነገር ግን ብዙም ሳትቆይ ሩሲያ የጦርነት ነጋሪት ትጎስም ጀመር። ለነገሩ ሩሲያ ዩክሬንን ልትወር ነው የሚለው ዜና ለዩክሬናውያን ብርቃቸው አይደለም። እኔ እዛ ከደረስኩ በኋላም ይህ ዜና ይሰማ ነበር። ነገር ግን እነርሱ ምንም አይመስላቸውም። ክራይሚያ የሚባለው ቦታ አልፎ አልፎ ጦርነት ስላለ የተለመደ ነገር ነው ትላለች ትዕግስት። ወደ ዩክሬን ከማቅናቷ በፊት ኑሮዋ አዲስ አበባ ነበር። ወጣ ገባ ያለ ስራ እየሰራው ነበር ኑሮዬን የምገፋው ትላለች። ቤተሰቦቿ ደግሞ የከተሙት መቀሌ ነው። ነገር ግን የትግራይ ጦርነት ሲቀሰቀስ እንደ ቀድሞው በነፃነት ተመላልሳ ቤተሰቦቿን መጎብኘት ይቅርና በስልክ መስመር እንኳ ልታገኛቸው አልቻለችም። አዲስ አበባ ከአንድ ጓደኛዬ ጋር አንዲት አነስ ያለች ምግብ ቤት ከፍተን እንሰራ ነበር። ነገር ግን አከራያችን ትግርኛ ተናጋሪዎች ስለሆናችሁ እኔ ላይ መዘዝ ታመጡብኛላችሁ ብለው ስጋት ያዘው። ይህኔ ነው ስራውን ለማቋረጥ የወሰንነው ትላለች። የመንግስት ኃይሎች መቀሌን ተቆጣጥረው አንጻራዊ መረጋጋት ሰፍኖ ትራንስፖርት ግልጋሎት መስጠት ከጀመረ በኋላ ነው የቤተሰቦቿን ድምፅ በቀጭኑ ሽቦ የሰማችው። ወርሃ ግንቦት ከወደ መቀሌ የመጣው የስልክ መልእክት የሐዘን ዜና የታከለበት ነበር። ትዕግስት ከታናሽ እህቷ ጋር የቤተሰብ ሐዘንን ለመድረስ ወደ መቀሌ በረሩ። ትዝ ይለኛል፣ ወደ መቀሌ ስመለስ ሁኔታዎች እጅግ ተቀያይረው ነበር። አጋጣሚ ሆኖ ዶክተር አብርሃም በወቅቱ የጊዜያዊ አስተዳደር ኃላፊ ነበሩ። እኛ የነበርንበት አውሮፕላን ውስጥ ስለነበሩ ጠባቂዎቹ አውሮፕላኑን ከበውት ነበር። ከተማዋ በወታደር ተከባ ዝምታ ሰፍኖባት ማየት ያው ትንሽ ያስከፋል። ከዚያ በፊት አየር መንገድ ስትደርስ ታክሲ እንደ ልብ ታገኛለህ። ወታደር ብዙ አታይም። ብቻ በጣም ያስፈራ ነበር። ትዕግስት መቀሌ ደርሳ አባቷን በአካል በማግኘቷ የተሰማት ደስታ ጥልቅ ነበር። አባቴ ስላሳለፈው ጊዜ ብዙ ማውራት አልፈልግም፣ ቢሆንም ከባድ ጊዜ እንዳሳለፈ ሲያጫውተኝ ነበር። ትዕግስት ለቅሶ ደርሳ አባቷን ጠይቃ ወዳጅ ዘመዶቿን አግኝታ ወደ አዲስ አበባ በተመለሰች በሳምንቱ የትግራይ ኃይሎች መቀሌን ተቆጣጠሩ የሚል ድምፅ ተሰማም። መንገድ ድጋሚ ተዘጋ። የስልክ ግንኙነትም መስመሩ ተቋረጠም። ወደ አዲስ አበባ ከተመለሰች በኋላ ወደ ውጭ ለመውጣት አማራጭ ማፈላለግ ጀመረች። ይህኔ ነው የዩክሬን ሀሳብ የመጣው። ትዕግስት ዩክሬን ለመሄድ የወሰንኩት ሂደቱ ቀላል ነው የሚል መረጃ ስላገኘው ነው ትላለች። ጓደኛዬ ዩክሬን ብንሄድ ቪዛው ብዙ ላይከብደን ይችላል፣ የትምህርት ቤት ክፍያውም እንደ ሌሎቹ አይከብደንም ትለኝ ነበርና አብረን ማሰላሰል ያዝን። በወቅቱ ብዙ ሰው ዩክሬንን እንደ መሸጋገሪያ ለመጠቀም ያመለክት ነበር። እኔ እድለኛ ሆኜ ያለ agent ነው ማመልከቻ ያስገባሁት። በ agent በኩል እንደሚያመለክቱ ሰዎች ያህልም ወጪ አላወጣሁም። መጀመሪያ አልተሳካልኝም ነበር፣ ነገር ግን በሁለተኛው ዙር ተሳካልኝ። ትዕግስት ሁሉም ሰምሮላት ባለፈው ጥቅምት ወር ወደ ኪየቭ አቀናች። በፈገግታ ታጅባ የዩክሬን መዲና ኪየቭ ስትደርስ ከባድ ብርድ እንደተቀበላት ትናገራለች። ቋንቋም በጣም አስቸጋሪ ነው። ነገር ግን እኔ ኪየቭ ስለነበርኩ በአንጻራዊነት እንግሊዘኛ ተናጋሪ ይበዛል። ጓደኛዬ ቀድማ ደርሳ ስለነበር ቤት ተከራይታ ሁሉን ነገር አመቻችታ ነበር የጠበቀችኝ። ዩክሬን ለመቆየት ሕጋዊ ወረቀት ሊኖረኝ ይገባ ስለነበር ወደ ትምህርት ቤት ሄጄ የ1 ዓመት ክፍያ ከፍዬ ማመልከቻዬን አስገባው። ፈቃድም አገኘው። ለቋንቋ ትምህርት ከሆነ የ1 ዓመት የመኖሪያ ፈቃድ ይሰጣሉም። ለዲግሪ ትምህርት ከሆነ ደግሞ የ4 ዓመት መኖሪያ ፈቃድ ይገኛል። ትዕግስት ዩክሬንን እንደ መሸጋገሪያ ተጠቅማ አንድም ሁለትም ዓመት ቆይታ ወደ አሜሪካ የማቅናት የረዥም ጊዜ እቅድ እንደነበራት ታወሳለች። ዩክሬን ከገባሁ በኋላ ሀሳቤን ቀይሬ ወደ አንድ የአውሮፓ ሀገር ለማቅናት ወሰንኩ ትላለች። ኪየቭ ከገባችበት ጊዜ ጀምሮ ሩሲያ ዩክሬንን ልትወር ይሆን የሚለው ጥያቄ ተደጋግሞ ይነሳ ነበር። እርግጥ ነው እኔ ከሄድኩ ብዙ ጊዜ አልሆነኝም። ነገር ግን ክራይሚያ በምትባለው ስፍራ ቀዝቀዝ ያለ ጦርነት ሁሌም እንዳለ ነበር የምንሰማው። ስራ ላይ ሳለሁ ዩክሬናውያንን እጠይቅ ነበርናም አይ ዛቻ ብቻ ነው፣ ሁሌም የምንሰማው ነው ይሉኝ ነበር። ስራ ጀመርሽ እንዴ ተብላ ስትጠየቅም እርግጥ ለትምህርት መጥተን ስራ እንድንሰራ አይፈቀድልንም ነበር። ነገር ግን በርካታ ተማሪዎች ራሳቸውን ለመደጎም የተለያዩ ስራዎች ይሰራሉ። በተለይ እንግሊዘኛ የሚናገሩ ይፈለጋሉ። እኔም customer support ሰራ ነበር። ከዚያ ባለፈው ወር ልክ እንደ ኳስ ግጥሚያ ቀን ይቆጠርለት ጀመር። በእነሱ አቆጣጠር February 15 ነው ይሉናል። አይደለም 16 ነው ይላሉ። በዚያ ቀን ከቤት እንዳትወጡ ስራም እንዳትመጡ የሚል መልእክት ይደርሰን ጀመር። ረቡዕ የካቲት 17 ቀን 2014 ዓ.ም ንጋት ላይ ሩሲያ በይፋ ዩክሬንን ወረረች። ዓለም ጆሮውን ቀስሮ የሚሆነውን መከታተል ያዘም። የሩሲያ ጦር በሰዓታት አሊያም በጥቂት ቀናት ኪየቭን ይቆጣጠራል ተባለም። በዚህ ቀን ትዕግስትና ጓደኞቿ አልጋ ላይ ነበሩ። ድንገት ቴሌግራም ላይ ከቤት አትውጡ የሚል መልእክት ይደርሳቸው ጀመር። ግማሹ ደግሞ ፍንዳታ ሰምቻለሁ እያለ ይጽፍ ገባም። በደቂቃዎች ውስጥ ሁሉም ነገር ተደበላለቀም። ንጋት 12 ሰዓት አካባቢ ነው። ከስራ ቦታ አትምጡ የሚል መልእክት ደረሰን። የተኩስ ድምፅ እንሰማ ጀመር። ኪየቭ ትጠቃለች ይባል ስለነበር ለመውጣት ወሰንን። 3-4 ሰዓት አካባቢ ወጥተን ጓደኞቻችንን ለመቀላቀል ነበር ዓላማችን። ከእኛ መኖሪያ ቤት ተነስቶ ወደ ዋና ከተማዋ ለመሄድ አንድ ወንዝ ማቋረጥ ነበረብን። ወንዙን የምንሻገርበት ድልድይ ሊመታ ይችላል ብለን በጣም ሰግተን ነበር። ትዕግስት ወደ ከተማ ሲወጡ ባንክ በጣም ከባድ ሰልፍ እንደነበር፣ ሱፐርማርኬትም እንዲሁ በጣም ረዥም ሰልፍ እንደሞላው፣ ትራንስፖርት ማግኘት የማይታሰብ እንደሆነ፣ መንገዱ በጣም ተጨናንቆ እንደነበር፣ ባቡር ጣቢያው በሰው እንደታጨቀ ታስታውሳለች። ከዚያ በፊት 500 ከፍለን በዩክሬን መገበያያ ገንዘብ ማለት ነው የምንጓጓዝበት መንገድ እስከ 5000 እና 6000 ደርሶ ነበር። ትዕግስትና የቅርብ ጓደኛዋ ሌሎች የምዕራብ አፍሪካ ወዳጆቻቸውን ተቀላቅለው የመጀመሪያውን ምሽት እዚያው ኪየቭ አሳለፉ። በቀጣዩ ቀን ኪየቭ በጥይት ድምፅና በአየር ጥቃት ተናጠች። ጥቃት ሲኖር የሚሰማ የነፍስ አድን ጥሪ ከተማዋ ላይ ከተሰቀሉት ድምፅ ማጉያዎች ይሰማ ጀመር። ድንገት ከተማ እያለን ይህን ሳይረን ሰማን። በቃ ሩጫ ነው፣ እግሬ አውጭኝ ነው። ጥቃቱ ከየት እንደመጣ አይታወቅም። በሰማይ ጀቶች እያፏጩ ያልፋሉ። ከርቀት የተኩስ ድምፅ እንሰማለን። ሁሉም ሰው ከጥቃቱ ለመሸሽ ከምድር በታች ወዳለ ባቡር ጣቢያ ገባም። እኛም ተከትለን ገባን። ትዕግስትና ጓደኞቿ ሁለተኛውንም ቀን እንዲሁ በጋራ ካሳለፉ በኋላ ወደ ሊቪየቭ ከተማ ለማቅናት ወሰኑ። ከተማዋ ለፖላንድ ድንበር ቅርበት አላት። ዓላማቸው ወደ ድንበር አቅንተው ፖላንድ መግባት ነበር። እንኳን እኛ የአገሩ ዜጋ ነቅሎ እየወጣ ነበር። በረራ እንደታገደ እናውቃለን። ስለዚህ በመኪና ይሁን በባቡር አሊያም በእግር ያለንን አማራጭ ተጠቅመን መውጣት አለብን። ትዕግስትና ሌሎች ሰባት ጓደኞቿ በአጠቃላይ ስምንት ሆነው ከረዥም ጊዜ ጥበቃ በኋላ ወደ ሊቪየቭ የሚወስዳቸውን መኪና ተከራዩ። ስምንት ስለነበር አራት ሰው በአንድ መኪና፣ ሌሎቻችን ደግሞ በሌላ መኪና መሆን ነበረብን። ለወትሮው 7 አሊያም 8 ሰዓት የሚወስደውን መንገድ በ24 ሰዓታት ነው የጨረስነው። በጣም ከባድ የትራፊክ መጨናነቅ ነበር። መንገድ ላይ ታንኮች ተደርድረዋል፣ መድፍ ይታያል።
ወታደሮች ታጥቀው ይዞራሉ። እነ ትዕግስት ይህንን ሁሉ ተጉዘውም ወደ መሻገሪያ ድንበር አልደረሱም። ያመጣቸው ታክሲ አንድ የባቡር ጣቢያ ጥሏቸው ተመለሰም። ድጋሚ ሌላ ታክሲ ወደ ኬላው እንዲያደርሰን ማነጋገር ያዝን። ነገር ግን ታክሲው ብዙ አልወሰደንም። ትንሽ ከተጓዝን በኋላ ጥሎን ተመለሰም። ያለን አማራጭ በእግር መጓዝ ነበር። ከ30 ኪሎ ሜትር በላይ በእግራችን ተጉዘናል። ሲነግሩን 3 ሰዓት ቢፈጅባችሁ ነው ብለውን ነበር። ከ5 ሰዓት በላይ አልተጓዝንም ብለህ ነው። ትዕግስት እንደምትለው በመኪና ወደ ፖላንድ የድንበር ኬላ ከመጓዝ በእግር መጓዝ ፈጥኖ ያደርሳል። ምክንያቱም በርካታ ሰዎች መኪናቸውን ይዘው ስለወጡ መንገዱ እጅግ ተጨናንቋል። በእግራችን ተጉዘን ድንበር ላይ ስንደርስ ከኛ በፊት በመኪና የወጡ ጓደኞቻችን ገና አልደረሱም ነበር። በጣም ከምናገረው በላይ ከባዱ የጉዟችን ክፍል የነበረው ድንበር ላይ የገጠመን ነገር ነው። ተስፋ አስቆራጭ ነበር። ከቤታችን ከወጣን 3 ቀናት ተቆጥሯል። ምግብ እንኳን በወጉ አልበላንም። በቂ እንቅልፍም አላገኘንም። ለነገሩ እንቅልፍና ምግብ በዚያ ሰዓት ትዝም አይሉም። ትዕግስት የፖላንድ ድንበር ላይ የነበረው ብርድ ለጠላትም የሚመኙት አይደለም ትላለች። ወቅቱ ክረምት ስለሆነ ቅዝቃዜው ከዜሮ በታች ነበር። ጦርነቱ ሳይገድለን ብርዱ ይገድለናል ብለን ተስፋ ቆርጠን ነበር። ቀን ቢሆን ብርዱ ትንሽ ይቀንሳል። ይህ ሁላ የሚሆነው በሌሊት ነው። እሱን ሁላ ተቋቁመን እንዳናልፍ ደግሞ ድንበር ላይ ያሉ የዩክሬን ወታደሮች ቅድሚያ ለዩክሬናውያን ነው ብለው ከለከሉን። ያለን አማራጭ ቆመን መጠበቅ ነበር። ከ14 ሰዓታት በላይ ጠብቀናል። ለሴቶችና ሕፃናት ቅድሚያ ይሰጥ ተብሎ እንኳን ለዩክሬናውያን እንጂ እኛን ዞር ብሎ የሚያይን አልነበረም። ትዕግስት ፖላንድና ዩክሬን ድንበር ላይ በታጨቀው ሕዝብ መሃል ጾታዊ ትንኮሳ ይደርስባቸው እንደነበርም ትናገራለች። ከመጠቅጠቃችን ብዛት የቆምንበትን መሬት እንኳን አናውቀውም። በዚያ ላይ እኔና ሴት ጓደኞቼ ከፊትና ከኋላ ጾታዊ ትንኮሳዎች ይደርሱብን ነበር። እንደ ሴት ከባድ ነበር ሁኔታው። በዚያ ላይ ጥቁር እንደ ሰው የማይቆጠርበት ቦታ ነበር። በስተመጨረሻ ድንበር ለመሻገር የተሰበሰቡ አፍሪካውያን አመፅ አስነሱ። ቢያንስ ሴቶቹን አሳልፉልን ሲሉ የድንበር ጠባቂዎቹን ተማጸኑ። እሺ ቢያንስ ሴቶቹ ይለፉ ሲባል አጥሩን ዘለን ነው የወጣነው። ከቀናት በኋላ ለመጀመሪያ ጊዜ እፎይ ያልነው ፖላንድ ስንገባ ነው። ትዕግስትና ጓደኛዋ ፖላንድ ከገቡ በኋላ ከዩክሬን የመጡ ሰዎች ወደሚሰበሰቡበት ዋና ከተማዋ ዋርሶ ወደሚገኘው Central Station የተባለ ባቡር ጣቢያ አመሩም። ከዩክሬን እንደመጣን የሚናገር ማህተም ከተደረገልን በኋላ የአንድ የምዕራብ አፍሪካ ሀገር ስሙን የማታስታውሰው ለዜጎቹ ባስ አዘጋጅቶ ነበርና ኢትዮጵያውያን እባካችሁ ውሰዱን ስንላቸው አሳፍረው ወሰዱን። እዚያ ሁሉም ነገር በነፃ ተመቻችቶ ጠበቀን። የሚበላ የሚጠጣም ነገር አገኘን። ትዕግስት ፖላንዳውያንን አመስግና አትጠግብም። ድንበር ከተሻገርን በኋላ ያገኙን ፖሊሶች ጥቁርና ነጭ አይሉም፣ ሁሉንም ይረዳሉ። ከተማ ከገባን በኋላም ተንከባክበውናል። ፖላንድ ከገቡ በኋላ ለ2 ቀናት ኢትዮጵያውያን ተማሪዎች ያረፉበት ቦታ አረፉም። በሶስተኛውም ቀን አንድ አብሮን ከኪየቭ ጉዞ የጀመረ ካሜሩናዊ ያገኘን። ፖላንዳውያን ቤተሰቦች አሉኝ፣ እዚያ አድረን ነገ ወደ ጀርመን እንጓዛለን ብሎን ወደ ፖላንዳውያኑ እናትና አባት ሄድን። ኢትዮጵያውያኑን ተማሪዎች ከዚያ በላይ ማስቸገር አልፈለግንም። ፖላንዳውያን በጣም ደግ ነበሩ። እንደ ኢትዮጵያዊ እናት ጉንጭህን ግንባርህን ስማ ምግብ ጠቅልላ የምትሸኝ ፈረንጅ እኔ አይቼ አላውቅም። ሌሊት 9 ሰዓት ተነስተው ባቡር ጣቢያ ደርሰውን እንደ አባት እንደ እናት አቅፈውና ስመው ነው እየሸኙን ትላለች። ትዕግስት ድንበር ላይ ብቻ ሳይሆን በሰላሙ ጊዜ እንኳ ዩክሬን እያለች የምታስተውለው ዘረኝነት ዓይን ያፈጠጠ እንደነበርም ታወሳለች። በቋንቋ አትግባባም። የሆነ ነገር ቢገጥምህ የሚደርስልህ የለም። ዩክሬን እያለው ደህንነት ተሰምቶኝ አያውቅም። ለመጀመሪያ ጊዜ በሕይወቴ ከቤት ስወጣ ስራመድ ደህንነት ሳይሰማኝ የኖርኩበት ቦታ ዩክሬን ነው። እንዲያውም እኔ ትንሽ ቀላ ስለምል ህንዳዊ አሊያም ኮሎምቢያዊ ነኝ ለእነርሱም ግራ መጋባት አይባቸዋለሁ። ግን ሌላ ዜጋ ሌላ ዜጋ ነው በቃም። ትዕግስት ትቀጥላለች። ጥቁር ከሆንክ እንደ ቀልድ ተገድለህ ልትገኝ ትችላለህ።
ማንም የሚጠይቃቸው ሰው የለም። መብት የለህም። ሱፐርማርኬት ገብተው monkey monkey ብለው የሚሳደቡ ሰዎች ናቸው። ያው እንደዛም ሆኖ እንኖራለን፣ ግን ምንም ደህንነት ተሰምቶን አያውቅም። ከባድ አገር ነው። ትዕግስት የፖላንድ ድንበር ላይ ከኋላና ከፊት ከሚደርስባቸው ትንኮሳ ባለፈ ዛቻና ማስፈራሪያ ከአእምሮ አይጠፋም። ለምሳሌ ድንበር ላይ የተለያዩ የእርዳታ ድርጅቶች መኪና አዘጋጅተው ይጠባበቁ ነበር። ከዩክሬን ተሰደው የመጡ ሰዎችን ወደ ተለያየ ቦታ ለመውሰድ ነበር የሚጠባበቁት። ጀርመን መሄድ ለሚፈልግ የጀርመን መኪና ተዘጋጅቷል። ወደ ዋና ከተማዋ ለመሄድ ለሚፈልግ እንዲሁ። ነገር ግን ጥቁሮች ሲጠይቋቸው እርዳታ ለመስጠት ፈቃደኞች አይደሉም። ትዕግስት ቤተሰቦቿ አሁንም መቀሌ ነው ያሉት። አዲስ አበባም ዘመዶች አሏት። መንገድ ላይ ሳለች የደረሰችበትን ለታናሽ እህቷ ታሳውቅ እንደነበር ትናገራለች። ቤተሰብ መጨነቁ አይቀርም። እንኳን እንዲህ አይነት ሁኔታ ላይ ሆነህ ከአዲስ አበባ ወደ አሰላ እንኳን ብትጓዝ ቤተሰብ መጨነቁ አይቀርም። እኔ ያስጨነቀኝ የአባቴ መጨነቅ ነው። አባቴን በጣም ነው የምወደው። በሕይወት ያለው አልመሰለውም ነበር። ለቅሶ ተይዞ ነበር ብልህ ማጋነን አይደለም። ትዕግስት አሁን የጀርመኗ ፍራንክፈርት ከተማ አንድ ዘመድ ቤት ተጠልላ ትገኛለች። ከኪየቭ አብራት የወጣችው ጓደኛዋም አብራት ናት። ጀርመን መግባት ይህን ያህል ከባድ አልነበረም ትላለች። ከፖላንድ ጀርመን የገቡት በባቡር ነው። ኢትዮጵያ ዩክሬን ውስጥ ኤምባሲ የላትም። እርዳታ ሲያደርጉላቸው የነበረው በርሊን የሚገኙ ኤምባሲ ነበር። እርግጥ ነው ፖላንድ ከገባም በኋላ ኤምባሲው ተባብሮናል። ዩክሬን እያለን ግን የምንወጣበትን መንገድ ራሳችን ነበርን ማፈላለግ የነበረብን። ትዕግስት ወደፊት ምን እንደሚጠብቃት አታውቅም። ለጊዜው የጀርመን መንግስት ከዩክሬን የመጡ ሰዎችን ተቀብሎ እያስተናገደ ነው። ብዙ መንገድ መጥተናል። ብዙ ነገር አይተናል። ከቤት ስንወጣ አንድ ቅያሪ ልብስ ይዘን ነው የመጣነው። አሁንም ቢሆን እግዚአብሔር ያውቃል ብለን በተስፋ ነው የምንጠባበቀው። ኢትዮጵያን ብንመለስ ከዜሮ ነው የምንጀምረው። እዚህም ከዜሮ ነው የምንጀምረው። ያው እንደ ሰው የተሻለ ነገር እጠብቃለሁ ትላለች። ትዕግስት አንድ ነገር እንዳይዘነጋ እፈልጋለሁ ብላ ታሳስባለች። የኔን ስለሰማህ እንጂ እህቶቼና ወንድሞቼ ይህንን አሳልፈዋል። እኛ ያየነውን ማንም እንዲያይ አንፈልግም፣ ለማንም አንመኘውም። መንገድ ላይ ያየናቸው ሕፃናት፣ እናቶች ብዛት በጣም ያሳዝናል። አንዳንዴ በቃላት የማይገለጽ ሁኔታ ነው። ነገሩን ሊገልጸው የሚችለው እንባ ብቻ ነው ትላለች። ውድ ቤተሰቦቻችን፣ የዛሬውን ፕሮግራማችንን እዚህ ላይ እናበቃለን። ከእኛ ጋር ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ቻናላችንን share ና like በማድረግ የደውል ምልክቱንም በመጫን ቤተሰቦቻችን ትሆኑ ዘንድ በአክብሮት እየጋበዝን በዚሁ እንሰናበታችኋለን።